ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
እንዴት ናችሁ? በዝውውር ጉዳዮች አጠር ያለ ነገር ወደ እናንተ ለማድረስ መጥቻለሁ። HD ስፖርት ነው እንግዲህ ፕሮግራማችን። በዝውውር ጉዳዮች እንዳልኩት አጠር ያለ ቆይታ ከእናንተ ጋር አድርጋለሁ። እንግዲህ የተለያዩ ጉዳዮች ወጥተዋል ከትናንት ማምሻው ጀምሮ። እነዚህ በርከት ያሉ ጉዳዮች የሁሉንም ትኩረት ስለመሳባቸው እንግዲህ መገናኛ ብዙሃን በስፋት እያተቱ ነው። የ2 ሳምንት ያህል ጊዜ ብቻ፣ ምናልባትም ከ2 ሳምንት ያነሰ ጊዜ፣ በቀን እናስቀምጠው ከተባለ ደግሞ 10 ቀናት ብቻ ቀርተውታል እንግዲህ የዝውውር ገበያ ሊጠናቀቅ። አርሰናል እንግዲህ የሜሪኖን ዝውውር ለማጠናቀቅ ከጫፍ መድረሱ በስፋት ሲወራ ቢሰንብትም ሁለት አዳዲስ ክስተቶች ግን ከአርሰናል ጋር ተያይዞ ከትናንት ምሽት ጀምሮ ወጥተዋል። አንዱ ለኒኪቲያ ኖቲንግሃም ፎረስት ያቀረበው ጥያቄ ሲሆን ከዛ ውጭ ደግሞ ግብ ጠባቂው ራምስዴልን እየተመለከተ መረጃ ወጥተዋል። በዚህ ጉዳይ ላይ አጠር ያለ ነገር ወደ እናንተ አደርሳለሁ። ከቼልሲ ጋር በተያያዘ የጆ ፌሊክስ ዝውውር ስለመጠናቀቁ መረጃዎች እየወጡ ነው። የጋላገር ዝውውርም የጆ ፌሊክስ ዝውውር አካል ሳይሆን ሊጠናቀቅ የሚችልበት እድል ከጫፍ ስለመድረሱ ከቼልሲ ጋር ተያይዞ መረጃ ወጥቷል። እንግዲህ አትሌቲኮ ማድሪድ ነው ይህንን ተጫዋች የሚፈልገው። ምንድን ነው መረጃው? ይህንንም አነሳለሁ። ሲቲን በተመለከተ እንግዲህ ባርሰሎና እንደማይፈልገው የነገረው ጉንዶገንን መልሶ ሊያመጣው ስለመፈለጉ መረጃ ወጥቷል። ይህ ተጫዋች እንግዲህ ትናንት ነው ከብሔራዊ ቡድን ራሱን ስለማግለሉ መረጃ የሰጠው። ምን ይመስላል ይሄ ዝርዝር መረጃ ወደ እናንተ የማድረስ ነው የሚሆነው። ማን ዩናይትድን በተመለከተ ደግሞ የወጡ ሰፋ ያሉ ጉዳዮች አሉ። አንዱ በትልቁ ሁሉም ሲያነሳው የነበረው የፓሪስ ሴንጀርሜኑ ኡጋርቴን ይመለከታል። እንግዲህ ይሄ ተጫዋች ዩናይትድ ሊመጣ ስለመሆኑ መረጃ እየወጣ ነው። በምን መልኩ ነው ተጫዋች የሚመጣው? በዚህ ቆይታ እንግዲህ መልስ የምሰጣችሁ ነው የሚሆነው። እናንተ ብቻ ከኛ ጋር እንድትሆኑ ነው በማክበር የምጠይቀው፣ ከኔ ጋር እንድትሆኑ ነው በማክበር የምጠይቀው። የዝውውር ጉዳዮችን ብቻ የተመለከተ አጭር ቪዲዮ ነው እንግዲህ ይሄ ፕሮግራሜ የሚዳስሰው። በነገራችን ላይ ትናንት ምሽት አንድ ጨዋታ ተካሂዶ ነበር። በሌስተር ሜዳ ሌስተር ሲቲ ከታች ያደገ ቡድን ነው ከቶተንሃም ጋር ያደረገው ጨዋታ 1 አቻ ተጠናቋል። ይህንን ጨዋታ ቶትናሞች በመጀመሪያው 45 ሊያጠናቅቁት ይገባ ነበር። በነገራችን ላይ አምስት ጎሎችን ማስቆጠር ነበረባቸው፣ ምናልባት ጨዋታውን ለተከታተለ። ይህ ጨዋታ ግን እንዳልኩት 1 እኩል ነው የተጠናቀቀው በመጀመሪያው 45። በጨዋታው አስደናቂ የነበረው ማዲሰን የሰጠውን ኳስ እንግዲህ ፔድሮ በማስቆጠሩ እንግዲህ ይሄ የቶትናም የመጀመሪያ ጎል ሆነ። ከዛ ቀጥሎ እንግዲህ second half ላይ ምን ተፈጠረ በቶትናሞች በኩል ትንሽ አስገራሚ ነው። በነገራችን ላይ በአጠቃላይ የጨዋታው ሂደት 13 የሚደርስ ኮርና በቆሙ ኳሶች፣ ከዛ ውጭ ደግሞ በእንቅስቃሴ ደግሞ በርከት ያለ ጎል እድሎችን ፈጥረው ነበር። የሚገርመው ግን የፔድሮ ፖሮ ጎል ብቻ ነበር ለቶትናም እንግዲህ መጀመሪያው ጎል የሆነው። Second half ላይ ግን ቫርዲ እንደተለመደው ሌስተሮችን አቻ አደረገ። ከዛ በኋላ እንግዲህ እድለኛ ያልሆነው ቶትናም ይህንን ጨዋታ በአቻ አጠናቀቀ። በነገራችን ላይ ቤንታንኮር ጉዳት ደርሶበታል፣ የጭንቅላት ጉዳት። ምናልባትም ጉዳቱ ትንሽ አስቸጋሪ ይመስል ነበር። በኋላ ላይ ግን እዛው ሜዳ ላይ ስለመንቃቱ፣ ከዛም በኋላ እንግዲህ በ stretcher ስለመውጣቱ፣ መልበሻ ቤትም ከገቡ በኋላ ሁኔታው ወይም ደግሞ ጤንነቱ ስለመመለሱ መረጃዎች እያተቱ ነው የሚገኘው። በዚህ ጨዋታ ይጠበቅ የነበረው እንግዲህ በውድ ሪከርድ ዋጋ ቶትናሞች ያስፈረሙት የሶላንኬ ጉዳይን ይመለከታል። ሶላንኬ በዚህ ጨዋታ ላይ በነገራችን ላይ ነፃ የጎል እድሎችን አግኝቶ ነበር። በተለይ አንድ የሚያስቆጭ እድል አግኝቶ በቀጥታ ወደ ግብ ጠባቂው የሞከረው ሙከራ ሳይሳካ ወጥቷል። ይህንን እንግዲህ የምናነሳላቸው ወይም የሚጠቀስ ነው የሚሆነው። በነገራችን ላይ እንግዲህ second half ላይ ለቶትናም የብቃት መውረድ ወይ የሜዳ ላይ እንቅስቃሴ መውረድ የማዲሰን አቅም ወይም ደግሞ ድካም መታየት ራሱ በራሱ የሚጠቀስ ነው። የተጫዋች ተቀይሮ ነው የወጣው። ተቀይሮ ሲወጣ ደግሞ ሙሉ ስቴዲየሙ በሚባል ደረጃ ቆሞ አጨብጭቦለታል። በጨዋታው እንቅስቃሴ ላይ የቀድሞ ማንነቱን የቀድሞ ታላቅነቱን ለመመለስ ትልቅ ጥረት እያደረገ እንዳለ ታይቷል። በነገራችን ላይ ማዲሰን እንግዲህ ይሄ ተጫዋች የቀድሞ ድንቅነቱን፣ በተለይም ቀድሞ የሚታወቀው ፈጣሪነቱን፣ ጨዋታ አቀጣጣይነቱን ያገኛል አያገኝም በሂደት ይታያል። ግን ቶተናም የሚያስቆጭ 1 ነጥብ ብቻ ነው ያገኘው እዚህ ጨዋታ ላይ። የሚያስቆጭ 3 ነጥብ ስለማጣቱ ማንሳት እንችላለን። ወደ ዋናው ጉዳይ ወደ መጣሁበት የዝውውር ጉዳይ ሳልፍ አርሰናልን ነው የማስቀድመው። እንግዲህ እንደምታስታውሱት የሜሪኖ ዝውውር ልክ እንደ ካላፊዮሪ ዝውውር ሁሉ በጣም በጣም የተንዛዛ ዝውውር ሆኖ ቆይቷል። አሁንም ይሄ ጉዳይ አላለቀም። በነገራችን ላይ ግን አሁን ነገሮች ቀስ በቀስ ወደ መቋጫው ደረጃ ላይ እየደረሱ ስለመሆናቸው መረጃ ወጥቷል። እንግዲህ አንድ ዓመት ተጨማሪ ኮንትራት ሊቀረው አጭር ጊዜ ነው የቀረው ይሄ ተጫዋች በሪያል ሶሴዳድ። በመክፈቻው የሪያል ሶሴዳድ የላሊጋ ጨዋታም እንዳልተሰለፈ ተገልጿል። ይህ ተጫዋች ግን ሪያል ሶሴዳዶች እስከ 40 ሚሊዮን ፓውንድ ለዚህ ተጫዋች ዝውውር ይፈልጋሉ። አርሰናሎች ደግሞ በጥልቀት ይህን ተጫዋች መፈለጋቸውን በመረዳት ይመስላል ኮስተር ብሎ እስካሁንም ይህንኑ ቁምጨጭ ያለ አቋማቸውን ይዘው ቆይተው ነበር። አሁን በስተመጨረሻ እንግዲህ እንደሚነገረው የዝውውር ገበያውም ሊዘጋ ወደ መቃረቡ ስለሆነ ከተቻለ በ25 ሚሊዮን ፓውንድ፣ በተጣራ 25 ሚሊዮን ፓውንድ plus add-ons የተወሰኑ ጭማሪዎች ተደርጎበት አርሰናል ይህንን ተጫዋች ሊያስፈርም የሚችልበት እድል ስለመኖሩ የተገለጸ ነው። ትልቁ ግን የአርሰናል ጉዳይ ወይም ደግሞ ከዝውውር ጋር የተያዘው የአርሰናል ጉዳይ ከዚህ ተጫዋች ጋር የተያዘ አይደለም። እንዳልኩት ብዙ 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 ዘገባዎች በዚህ ተጫዋች ላይ ቀድሞ ሲወጡ ስለነበር ትልቁ የመፈረሙ ጉዳይ ወይም ደግሞ ሊጠናቀቅ መቅረብ አንድ ቁም ነገር ቢሆንም ከአርሰናል የሚወጡ ተጫዋቾች ጉዳይ ግን ከትናንት ምሽት ጀምሮ ትልቅ ትኩረት ስቧል። አንዱ የሚነሳው እንግዲህ የኒኪቲያ ጉዳይ ነው። ይሄ ተጫዋች እንግዲህ ወደ ኖቲንግሃም ፎረስት ሊያቀና፣ እዛው ወደ ለንደኑ ኖቲንግሃም ፎረስት ሊያቀና ስለመሆኑ መረጃ ወጥቷል። እንግዲህ ይሄ የሚድላንድ ክለብ 25 ሚሊዮን ፓውንድ አቅርቧል በነገራችን ላይ፣ እና ተጨማሪ add-on ኦችን ጨምሮ ነበር ይህንን 25 ሚሊዮን ፓውንድ ያቀረበው። አርሰናል ወዲያውኑ ይህንን ጥያቄ ውድቅ አድርጎታል። ለምን ቢባል ይህንኑ መጠን ያለው add-on የጨመረ ዝውውር ከማርሴ በኩል ቀርቦ even ንኪቲያ ሳይቀር፣ አጥቂው ንኪቲያ ሳይቀር በግል ጉዳዮች ላይ ተስማምቶ ወደዛው ይሄዳል ሲባል እንግዲህ አርሰናል ለዚህ ተጫዋች የምፈልገው ቢያንስ ከ30 እስከ 35 ሚሊዮን ፓውንድ ነው በማለቱ መነሻ ዝውውሩ ሳይሳካ መቅረቱ ይታወቃል። አሁን ግን እንግዲህ እንደተባለው ይህንን 25 ሚሊዮን ፓውንድ ውድቅ አድርገው ንግግሮች አሁንም ቀጥለዋል ነው። ንግግሮች ከቀጠሉ እንግዲህ አርሰናሎች ምናልባት የሚፈልጉት 30 ሚሊዮን እስከ 35 ሚሊዮን ፓውንድ ነው የተባለው። ምናልባትም 30 ሚሊዮን ፓውንድ ከደረሰ ይሄ ተጫዋች እንግዲህ ወደ ኖቲንግሃም ፎረስት የሚያቀናበት እድል በሰፊው ይፈጠራል የሚል መረጃ ወጥቷል። በነገራችን ላይ ክሪስታል ፓላስም የዚህ ተጫዋች ፈላጊ ነበር፣ ግን በእስካሁኑ ሂደት ላይ ይህንን ተጫዋች ስለመፈለጉ ምንም አይነት አዲስ መረጃ አልሰጠም። በነገራችን ላይ ፎረስቶች የፌይኖርዱን ጄሜኔዝ የተባለ አጥቂ ለማምጣት ፍላጎት አሳይተዋል ቢባልም የቅድሚያ ትኩረታቸው ግን አሁንም ኒኪቲያ ስለመሆኑ መረጃ ወጥቷል። በተለይም እንግዲህ ይሄ ተጫዋች እዛ ክለብ የሚደርስ ከሆነ homegrown ወይም ደግሞ እዛው ሀገር በቀል በዛው በሊጉ በዛው በፕሪሚየር ሊግ አካዳሚ ወጥተው በክለብ ውስጥ መጫወት የሚችሉ ተጫዋቾችን ኮታ ቁጥር ከፍ ስለሚያደርግላቸው በደንብ አብዝተው ፈልገውታል ነው የተባለው። እንግዲህ እሱ የሚመጣ ከሆነ ኤሊየት አንደርሰን እንዲሁ homegrown ነው በኖቲንግሃም ፎረስት። ካሉም ሆድሰን ኦዲ ከቼልሲ የመጣው ይሄም homegrown ተጫዋች ነው። ሞርጋን ጊብስ ዋይትም እዚሁ ክለብ ውስጥ ያደገ homegrown ተጫዋች ነው። ኒኮ ዊሊያምስም ይገኛል። ስለዚህ የ homegrown ተጫዋቾቻቸውን ቁጥር ከፍ ስለሚያደርግላቸው ይህንን ተጫዋች አብዝተው ፈልገውታል የሚል መረጃ ነው የወጣው። እንግዲህ ይሄ ተጫዋች ምናልባትም ወደ ሌላው የለንደን ክለብ ኖቲንግሃም ፎረስት የሚሄድ እድሉ ሰፊ ነው ተብሏል። በ168 ጨዋታ በነገራችን ላይ 38 ጎል አግብቷል። በሊድስም አጭር የውሰት ጊዜ አቆይቶ፣ አጭር የአንድ ዓመት የውሰት ጊዜ አሳልፎ በ19 ጨዋታ አምስት ጎል ማስቆጠሩ የሚታወስ ነው። በዚህ አጋጣሚ ለብሔራዊ ቡድን፣ ለእንግሊዝ ብሔራዊ ቡድንም ተጠርቶ አንድ ጎል ያስቆጠረ ተጫዋች ነው በነገራችን ላይ ኒኪቲያ። ከዛ ውጭ እንግዲህ ሌላው ክለብ ወልቭስ በመክፈቻው የእንግሊዝ ፕሪሚየር ሊግ ጨዋታ በአርሰናል 2-0 የተሸነፈው ወልቭስ ግብ ጠባቂው ራምስዴልን ለመውሰድ ፍላጎት አሳይቷል፣ ፍላጎቱን ገልጿል የሚል መረጃ ወጥቷል ትናንት ምሽት ላይ። ፍላጎቱ እንግዲህ የወልቭስ በቅድሚያ በውሰት መውሰድ ነው። ይሄ ውሰቱ ግን በቀጣይ ዓመት በቋሚ ዝውውር ሊታጀብ የሚችል ስለመሆኑ፣ እንግዲህ ግዴታ ያለው፣ የቋሚነት ግዴታ ያለው ስለመሆኑ መረጃ ወጥቷል። የውሰት ጊዜውን እንዲያጠናቅቅ እነሱ ጋር ፈቃደኝነት ማሳየት ብቻ ሳይሆን በውሰት ቆይታው በአርሰናል የሚከፈለውን ከፍተኛውን ደሞዝ በርከት ያለውን ለመክፈልም ተስማምተዋል ነው የተባለው። በነገራችን ላይ ወደ 6 ሚሊዮን ፓውንድ ገደማ ይሆናል የሚባለው የራምስዴል፣ የግብ ጠባቂው ራምስዴል ዓመታዊ ደሞዝ። ከዚህ ውስጥ እንግዲህ ከፍተኛውን ደሞዝ ለመሸፈን ወልቭሶች ፍላጎት አሳይተዋል የሚል መረጃ ወጥቷል። እንደውም የወልቭሶች ትልቁ ጥያቄ በርከት ያሉ ተጫዋቾችን በዝውውር ሸጠዋል። በነገራችን ላይ ከፍ ያለም ገንዘብ ስለማግኘታቸው ነው የተነገረው። ነገር ግን የ financial fair play ው ምንም እንኳን ካዝናቸው ውስጥ ብር ቢኖራቸውም የ financial fair play ውን ሕግ ጠብቀው መጓዝ ነው የሚፈልጉት።
ቀውስ ውስጥ መግባት፣ ነጥብ ቅነሳ ውስጥ መግባት ስለማይፈልጉ ይህንን ተጫዋች እንግዲህ በውሰት ብቻ ነው አሁን መውሰድ የፈለጉት ተብሏል። በቀጣይ ዓመት ግን በቋሚነት ሊያስፈርሙት ፍላጎት እንዳላቸው ነው የተገለጸው። በነገራችን ላይ አርሰናል አያክስ በውሰት ጠይቆት ፈቃደኛ አልሆነም። ይህን ተጫዋች በቋሚነት ነው ማዘዋወር የምፈልገው የሚል ፍላጎት ነበረው። እንግዲህ አያክሶች መቀዛቀዛቸውን ተከትሎ ሌሎችም ክለቦች ይህንን ተጫዋች ለመውሰድ ፍላጎት አለማሳየታቸው እንግዲህ አርሰናል አሁን በድጋሚ ይሄ ተጫዋች በውሰትም ቢሆን እንዲወጣ ፍላጎት እንዲያሳይ የገፋፋው ይመስላል። ይሄ ተጫዋች እንግዲህ በውሰት ይሄዳል ነው የተባለው። ራምስዴል 26 ዓመቱ ነው። በአርሰናል እስከ 2026 plus አንድ ዓመት ደግሞ እየታየ የሚታደስ ኮንትራት አለው። ስለዚህ ከአርሰናል መልቀቁ ከደሞዝ አንጻርም አርሰናልን በደንብ ተጠቃሚ ያደርገዋል ተብሎ ነው የሚጠበቀው። ይሄ ተጫዋች እንግዲህ የሚሄድ ከሆነ የእሱ ተተኪ ማን ይሆናል የሚለው በጣም ትኩረት ሳቢ ጥያቄ ነው። ከወዲሁ የኢስፓኞሉን ግብ ጠባቂ ጆን ጋርሲያን ያስፈርማሉ ተብሎ ነው የሚጠበቀው። ማስፈረም ብቻ ሳይሆን ከተጫዋቹ ጋር አንዳንድ ነገሮችን ተነጋግረው በመግባባት ደረጃ ላይ ስለመድረሳቸው መረጃ ወጥቷል። ስለዚህ የስምምነቱ መጠናቀቅ ብቻ፣ የራምስዴል ስምምነት መጠናቀቅ ብቻ እንደሚጠበቅ መረጃ ወጥቷል። ስለዚህ አርሰናል እንግዲህ አንድ ተጫዋች ወደ ክለቡ የሚጨምርበት አሁን በዛው ልክ ደግሞ ሁለት ተጫዋቾችን የሚያስወግድበት እድል ከጫፍ ስለመድረሱ ወጥቷል፣ መረጃ ወጥቷል። እንግዲህ ቸልሲን የተመለከተውን ጉዳይ ሳነሳ እንግዲህ ቸልሲ የጆ ፌሊክስን ዝውውር በቋሚነት አጠናቋል የሚል መረጃ ነው የወጣው ከትናንት ጀምሮ። ይሄ የ24 ዓመት ተጫዋች የ6 ዓመት ኮንትራት፣ እንደውም ተጨማሪ አንድ ዓመትም አለው ነው የተባለው። በጥቅሉ ወደ 7 ዓመት የሚደርስ ኮንትራት በቸልሲ ለመፈረም ስለመስማማቱ መረጃ ወጥቷል። እንግዲህ ቸልሲዎች ዛሬ ዛሬ የሚያስፈርሟቸውን ተጫዋቾች እስከ 9 ዓመትም የሚቆይ ኮንትራት እንደሚሰጡ በተጨባጭ እያየን ነው የሚገኘው። እንግዲህ ይህም ተጫዋች optional ኡ አንድ ዓመት እየታየ የሚታደስ አንድ ዓመትን ጨምሮ የ7 ዓመት ኮንትራት በቸልሲ ተሰጥቶታል የሚል ነው የወጣው መረጃ። ይሄ ተጫዋችን 22 23 ላይ፣ በውድድር ዘመን 22 23 ላይ በቸልሲ ለአጭር ጊዜ አይተነው ነበር እና በዛ ቆይቶ 20 ጨዋታ አድርጎ አራት ጎልም አስቆጥሯል ለቸልሲ። ከዛ እንግዲህ አምና ወደ ባርሴሎና ነው ሄደው፣ ባርሴሎና ሄደው ደግሞ 44 የሚደርሱ ጨዋታዎችን አድርጓል። 10 ጎል አስቆጥሯል ለባርሳ፣ ስድስት የሚደርሱ ኳሶችንም assist ወይም ደግሞ አመቻችቶ በመስጠቱ ረገድ ይታወቃል። እንግዲህ ባርሳ ከመሄዱ በፊት ግን በአትሌቲኮ ማድሪድ ረጅም ኮንትራት እስከ 2029 የሚዘልቅ ረጅም ኮንትራት እንደፈረመ የሚታወስ ነው። እንግዲህ በነገራችን ላይ በቸልሲ ረገድ ይሄ ዘጠነኛው ፈራሚ ተጫዋች ነው የሚሆነው። ቸልሲዎች በነገራችን ላይ በርካታ ተጫዋቾችን ነው እያስፈረሙ ያሉት። በዛው ልክ ደግሞ ሊያስወግዷቸው የሚገቡ ተጫዋቾች አሉ። እነዚህ የሚወጡ ተጫዋቾች ደግሞ እስካሁን በሰፊው እየታዩ አይደለም በነገራችን ላይ። እና አንዱም እንግዲህ ከቸልሲ ይወጣል ተብሎ አትሌቲኮ ማድሪድ ድረስ ሄዶ ዝውውሩ ተጠናቀቀ ከተባለ በኋላ አሁንም ያልተጠናቀቀ የሚመስለው የጋላገር ዝውውር ነው። ይሄ ተጫዋች እንግዲህ አሁን በስተመጨረሻ የጆ ፌሊክስ ዝውውርን መጠናቀቁን ተከትሎ ይፈርማል የሚል መረጃ ነው እየወጣ ያለው። በነገራችን ላይ ዝውውሩ ራሱን ችሎ ነው የሚሄደው ነው የሚሉት በርካቶች። ከጆ ፌሊክስ ዝውውር ጋር ፈጽሞ የተያዘ አይደለም። አትሌቲኮች ቀድሞ የሚፈልጉት ነበረ። እንደምታውቁት በብዙ ዝውውሮች ወይም ደግሞ በብዙ ግንኙነቶች መነሻ የተፋረሰ ውል ነው ነው የሚሉት። በኋላ ላይ ግን አሁን ሁሉም ነገር መስመር ስለመያዙ እና ይህም ተጫዋች በቅርቡ ኮንትራቱ እንደሚፈረም መረጃዎች ወጥተዋል። ሲቲን በተመለከተ የማነሳላችሁ ጉዳይ በጉንዶጋንን የተመለከተ ነው። በነገራችን ላይ ትናንት ጠዋት ላይ እንግዲህ ይሄ ተጫዋች ቀጣይ ቆይታውን ያጤናል የሚል መረጃ ወጣ። ትንሽ አስገራሚ ነው። ከቫሌንሲያው የመክፈቻ የባርሴሎናና ቫሌንሲያ ጨዋታ ውጭ የሆነ ባርሴሎና አሰላለፍ ውስጥ አላስገባውም ነበር። ይህን ተከትሎ እንግዲህ ወደ ፈለግከው ክለብ መሄድ ትችላለህ የሚል ፍንጭ ሰጠው የሚል ነገር ወጣ። እሱ ብቻ ሳይሆን ትናንትም እንዲሁ ከጀርመን ብሔራዊ ቡድን ራሱን አገለለ የሚል መረጃ ወጣ። ይህን ተከትሎ እንግዲህ ሶስት የሚደርሱ ፈላጊዎች አሉት በሚል ከቱርክ፣ ከሳውዲ እና ከኳታር እድሎች አሉት ተባለ። በኋላ ላይ ግን የሲቲ ሰዎች፣ የቀድሞ ክለቡ ሰዎች ይህን ተጫዋች ወዲያው የተጫዋቹን ካምፕ ወዲያው እንዳነጋገሩ የሚገልጽ መረጃ ነው የወጣውና በዚህ መነሻ ይመስላል እንግዲህ አሁን ወደ ቀድሞ ክለቡ ማንቸስተር ሲቲ የሚሄድበት እድል ሰፊ ነው ተብሏል። እንግዲህ ትልቁ ጥያቄ የባርሴሎና የፋይናንስ ጥያቄ ነው። ፋይናንስ የለውም ባርሴሎና፣ እንደምታውቁት የፋይናንስ ቀውስ ውስጥ ነው የገባው። እንደውም ያስፈረመው ዳኒ ኦልሞን እንኳን ዝርዝር ውስጥ ለማስገባት አልቻለም ነው የተባለው። የግድ ከደሞዝ payroll ላይ ሊፍቃቸው የሚገቡ ተጫዋቾች መኖር አለባቸው ነው የተባለው። ስለዚህ አንዱም እንግዲህ አይፈለግም ተብሎ የተነገረው ጉንዶጋን ነው። በዚህ መነሻ እንግዲህ ተጫዋች ከደሞዝ payroll ላይ የሚፋቅ ከሆነ ዳኒ ኦልሞን የማስመዝገብ እድል ይፈጠርላቸዋል ባርሴሎናዎች ነው የተባለው። ትንሽ አስገራሚ ነው እንግዲህ still ባርሴሎና ከገባበት የፋይናንስ ቀውስ ማገገም አለመቻሉ አሁንም እያነጋገረ የሚገኝ ጉዳይ ነው። ግን እንግዲህ ሲቲዎች ጉንዶጋንን የሚያገኙ ከሆነ በጣም በጣም ጥሩ ሊሆን እንደሚችል አሁንም መረጃዎች እያተቱ ነው። ለምንድን ነው ብዙዎች ይህንን የሚያነሱት? እንግዲህ ፔፕ ጋርዲዮላ ይሄ ተጫዋች ከወጣ በኋላ እሱን ለመተካት ያደረገው አንዳችም እንቅስቃሴ የለም ነው የሚሉት እና አሁንም ክፍት ነው የእሱ ቦታ በሚል መረጃዎች ይነሳሉ። ኮቫቺችም ሆነ ማቲያስ ኑኔዝ፣ ከወልቭስ ያመጡት ማቲያስ ኑኔዝ የዚህን ተጫዋች ቦታ እስካሁንም መሸፈን አልቻሉም የሚል ነው የሚወጡ መረጃዎች። ከዛም ውጭ እንግዲህ አማካይ መስመር ላይ ካልቪን ፊሊፕስንም ቢሆን እንግዲህ በውሰት ለቀውታል። ስለዚህ ይሄ ቦታ ክፍተት አለው ነው አሁንም ሲቲ ቤት የሚባለው። በእርግጠኝነት ይህን ተጫዋች እንግዲህ አናግረው ከተግባቡ የቀድሞ ክለቡ ሲቲ መልሶ ይመጣል የሚል መረጃ ወጥቷል። ከባርሳ አንጻር ግን ጋቪ እንግዲህ የ ACL ጉዳት ደርሶት ለረጅም ጊዜ ከሜዳ ውጭ እንደሆነ ይታወቃል። ከዛ ውጪ ፔድሪም ሆነ ኦልሞ ራሳቸው የጤንነት ችግር ያለባቸው፣ ረጅም ጊዜ እንግዲህ ምንድነው ከሜዳ ውጭ የሚቆዩበት እድል አለ። በጉዳት እንግዲህ ወንበር የሚያሞቁበት እድል እንዳለ ነው በስፋት የሚነገረው። ይሄ ሁሉ ባለበት ሁኔታ እንግዲህ ጉንዶገንን መልቀቃቸው ምን ያህል የባርሴሎና የፋይናንስ ቀውስ ከፍተኛ ደረጃ ላይ እንደሚገኝ ማሳያ ነው በሚል በርካቶች እያነሱት ነው የሚገኘው። እንግዲህ ሲቲን በተመለከተ ጉንዶገን ምናልባት በሲቲ ማሊያ በድጋሚ ሊታይ የሚችልበት እድል ቀርቧል የሚል መረጃ ወጥቷል። ወደ ዩናይትድ በቀጥታ ስወስዳችሁ ደግሞ ከዩናይትድ ጋር በተያያዘ ትናንትና ሶስት የሚደርሱ መረጃዎች ወጥተዋል። ከሁሉም በላይ ትልቁን ትኩረት የሳበው የኡጋርቴ ጉዳይ ነው። ይህ ተጫዋች እንግዲህ በውሰት ከፓሪስ ሴን ጀርሜን ሊመጣ ነው የሚል መረጃ ወጥቷል። በነገራችን ላይ ከዛ በፊት ግን የሚነሳው የፔሊስትሪ ጉዳይ ነው። ፔሊስትሪ እንግዲህ እንዲህ እንደሚለቅ ደጋግሞ ሲነገር ነበር። ከቱርክ ጥያቄ ቀርቦለታል። ፓናቲናይኮስ ከግሪክ፣ ይቅርታ፣ የግሪኩ ፓናቲናይኮስ ክለብ በ8.5 ሚሊዮን ፓውንድ ሊወስደው ፍላጎት አሳይቷል ተብሏል። ፍላጎት ብቻ ሳይሆን ይሄው ድርድር በጥልቀት ሄዶ እንግዲህ የተጫዋች ወደዛው የሚሄድበት ጉዳይ ተጠናቋል የሚል መረጃ ነው የወጣው። ከማክቶሚኔም ጋር የተያዘው ጉዳይ አሁን በፉልሃም በኩል ጠንከር ብሎ ስለመምጣቱ በድጋሜ እየተነሳ ነው የሚገኘው። ከዚህ በፊት አቅርበው ነበር ወደ 25 ሚሊዮን ፓውንድ የሚጠጋ ሂሳብ፣ ውድቅ ነው የተደረገባቸው በነገራችን ላይ በዩናይትዶች። አሁን እንግዲህ ይመጣሉ ተብሎ የሚጠበቀው 30 ሚሊዮን ፓውንድ ይዘው ነው የተባለው። እንግዲህ ይህን ተጫዋች የሚፈልጉ ከሆነ በእርግጥም ይህንን ሂሳብ መክፈል አለባቸው ነው የተባለው። ዩናይትድ በነገራችን ላይ በሚለቁ ተጫዋቾች ጉዳይ ላይ አሁንም ክፍት ነው የተባለው። ሳንቾን ለመሸጥ ፍላጎት አለው፣ ሃኒባልን ለመሸጥ ፍላጎት አለው፣ ኤሪክሰንም እንዲለቅ ፍላጎት አለው ነው የተባለው። በነገራችን ላይ ከሚለቁት ተጫዋቾች መካከል አንዱ ካዚሜሮ ይሆናል ተብሎ ነበር የተጠበቀው። ከሳውዲ የሚመጣው ጥያቄ ግን አሁን ለጊዜው የቆመ መስሏል። ይህም ተጫዋች እንግዲህ season ኡ ሲጀመር ያሳየው፣ በሁለት ጨዋታዎች ኮሚኒቲ ሽልዱን ጨምሮ ያሳየው ብቃት ተወድሶለታል እና ምናልባት እዚህ ክለብ ውስጥ እንግዲህ መቆየቱ ግድ ሊሆን ይችላል የሚል መረጃ ወጥቷል እና በዚህ መነሻ እንግዲህ ለጊዜው የካዚሜሮ ዝውውር የተሳካ አይመስልም። ግን ማክቶሚኔይን በተመለከተ እንዳልኩት 30 ሚሊዮን ፓውንዱ የሚቀርብ ከሆነ ከፉልሃም ይሄ ተጫዋች ወደዛ ይሄዳል። ግን ዩናይትድ እንግዲህ እነዚህን ተጫዋቾች አማካይ መስመር ላይ መልቀቁ ግድ የሚሆን ከሆነ የኡጋርቴ ዝውውር የግድ መፈጸም አለበት የሚለው የሁሉም አስተያየት ነው የሚመስለው። በዚህ መነሻ ይመስላል እንግዲህ ከትናንት ማምሻው ጀምሮ ፋብሪዚዮ ሮማኖም እንደገለጸው በውሰት ውል ከፓሪስ ሴን ጀርሜን ዩናይትድን ይቀላቀላል የሚለው መረጃ ይፋ ሆኗል። በውሰት ይቀላቀልና ግን አስገዳጅ በቀጣይ ዓመት ይህን ተጫዋች የማስፈረም ግዴታ ውስጥ ይገባል ነው የተባለው። እንግዲህ ድርድሩ አሁንም ቀጥሏል። በቀጣይ ዓመት በምን ያህል ዝውውር ይሄ ተጫዋች ሊፈርም እንደሚችል ካሁኑ የሚያደርጉት ንግግር ወይም ድርድር መልስ የሚሰጥ ነው የሚሆነው። በሁሉም ረገድ ግን አሁን ነገሮች በጥሩ መንገድ ላይ እየሄዱ እንዳለ ነው መረጃ እየወጣ ያለው። በዚህ ዝውውር ላይ የተጫዋቹ ትኩረት፣ በተለይ የተጫዋቹ ግፊት በጣም ከፍተኛ ነው የተባለው። ፓሪስ ሴን ጀርሜኖችን የማታጫውቱኝ ከሆነ እኔ ወደ ፈቀድኩት ክለብ፣ ልቤ ወደ ፈቀደው ክለብ እንዲሄድ ልትፈቅዱልኝ ይገባል በሚል መቀመጫ አሳጥቷቸዋል ነው የተባለው። ይህንንም ፍላጎቱን እንግዲህ አሁን ፈቅደውለት ወደ ፈለገው ክለብ፣ ቀድሞ ነው በነገራችን ላይ በግል ጉዳዮቹ፣ በጥቅማ ጥቅሞቹ እና በደሞዙ ዙሪያ ከዩናይትድ ሰዎች ጋር የተስማማው። በዚህም መነሻ እንግዲህ አሁን ሁሉ ነገር ተጠናቆ በውሰት ውል በቀጣይ ዓመት፣ ከዛ በኋላ ደግሞ በቋሚነት በክለቡ የሚፈርምበት ሂደት ይመቻቻል ተብሏል። ይህ ሁሉ የሆነው እንግዲህ ዩናይትድ የሚፈልጋቸው ተጫዋቾች ሸጦ ለዚህ ተጫዋች የሚሆን በጀት ማመቻቸት አለመቻሉ ብቻ ሳይሆን አላግባብ ፓሪስ ሴን ጀርሜንም የዩናይትድን ፍላጎት አይቶ ከፍ ያለ የዝውውር ሂሳብ ነው የጠየቀው ተብሏል እና ያንን ከፍ ያለ ወደ 65 ሚሊዮን ፓውንድ የሚጠጋ፣ ከ50 ሚሊዮን ፓውንድ ከፍ ያለ ሂሳብ መጠየቁ እንግዲህ ዝውውሩ እንዳይፈጸም መንስኤ ሆኗል ነው የተባለው። እንግዲህ ተጫዋቾችንም ሸጦ እንኳን ያን ያህል ገቢ ማግኘት አሁን ባለው ሁኔታ የሚታሰብ አይመስልም ነው እንግዲህ በርካታ መረጃዎች የሚጠቁሙት። ዝም ብለን እንኳን ብናይ ማክቶሚኔ እንግዲህ አሁን እስከ 30 ሚሊዮን ፓውንድ ነው። የፔሊስትሪን ብናነሳ 10 ሚሊዮን እንኳን የሚደርስ አይደለም። So ደማምረን እንኳን ብናስኬዳቸው፣ ከፍ ብናደርጋቸው ፓሪስ ሴን ጀርሜን እና ኡጋርቴ ዙሪያ የተጠቀሰው ሂሳብ እጅግ ከፍ ያለ ስለመሆኑ እንግዲህ ቁጥሩ የሚናገር ይመስለኛል። ለሁሉም ግን አሁንም ዩናይትድ ይህን ተጫዋች በውሰት ማግኘቱና በቀጣይ ማስፈረሙ አሪፍ የሚባል plus የግድ ነው። በርካቶችም የሚሉት የካዝሜሮን ወቅታዊ ብቃት በማየት አሁን ዩናይትድ ተጫዋች አማካይ ላይ ያስፈልጋል ነው የሚሉት። ግን ካዜሚሮ እምነት የሚጣልበት ምናልባትም ትልቁን የፕሪሚየር ሊግ plus ም በሊጉ የሚጠበቁ በርካታ ጨዋታዎችን አድርጎ ከጉዳት ነፃ ሆኖ ዩናይትድን ይጠቅማል የሚለው ትልቅ ጥያቄ የሚነሳበት ጉዳይ ነው የሚመስለው። ስለዚህ ኡጋርቴ እዚህ ክለብ ውስጥ መምጣቱ ጥቅሙ እንጂ ኪሳራ ሊሆን እንደማይችል በርካቶች እያመኑበት የመጡ ጉዳይ ይመስላል። በነገራችን ላይ እንግዲህ ከውሰት ከማነው ከዝውውር አንጻር በርከት ያሉ ጉዳዮችን ለዛሬ አነሳውላችሁ። የዝውውር ጉዳዮችን እንግዲህ በየዕለቱ ለማንሳት ጥረት የማድረግ ነው የሚሆነው የዝውውር ገበያው እስኪዘጋ ድረስ አስፈላጊ የሆኑ እናንተ ትኩረት የምትሰጧቸው ጉዳዮች የሚኖሩም ከሆነ በየዕለቱ እንዲሁ አጠር አጠር ያለ የቪዲዮ መረጃዎችን ወደ እናንተ ለማድረስ እንደምሞክር ከወዲሁ ልገልጽላችሁ እወዳለሁ። HD ስፖርት ነው ፕሮግራሙ። ፕሮግራሙን subscribe አድርጉ። ሀሳብ አስተያየት ካላችሁ ላኩልን። ለዛሬው ያበቃው። መልካም ጊዜ ብያለሁ። Bye bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።